لا تحزن، إن الله معنا. لا لا تحزن، إنه ينصرنا. لا تحزن، إن الله معنا. لا لا تحزن، إنه ينصرنا.
ዱንያ ብታሳየህ የጠቆረ ፊቷን፣ ችግርም ቢከብህ ብታጣ የለትህን፣
ለዛው ቢጠፋብህ የሕይወት ጣዕሙ፣ መረዳት ቢያቅት የመኖር ትርጉሙ፣
መቼም አላህ ላንተ አሳቢ ነውና ባሪያውን ሊረዳ ቃልም ገብቷልና።
አትዘን በቅርቡ ሁሉም ነገር አልፎ
ሰማዩ ይጠራል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አብዱራህማን ኡመር እባላለሁ። የሂራ የልማትና መረዳጃ ስራ አስኪያጅ ነኝ። የተከበራችሁ ውድ ኡስታዞቻችን፣ ጥሪያችንን አክብራችሁ የመጣችሁ ቤተሰቦቻችን፣ ይህን ፕሮግራም ብላችሁ ከሁሉም የሀገሪቱ ክፍል የመጣችሁ ወንድሞቻችን እና እህቶቻችን እንኳን ለዛሬው ታሪካዊና ልዩ ቀን አደረሰን ማለት እወዳለሁ። ይህም ፕሮግራም ለማዘጋጀት 70 ቀናት የለፋችሁት ውድ የሂራ አባላቶች ድካማችሁ ፍሬ አፍርቶ ለዚህ ቀን ስለበቃን ለትልቁ ጌታ ምስጋና ይገባው። አልሐምዱሊላህ። ይህም ፕሮግራም ስናዘጋጅ የደገፋችሁን በሀሳብ በጉልበት በዚህ አጋጣሚ ማመስገን እንፈልጋለን። ይህም ፕሮግራም ስናዘጋጅ በዚህ ትችትና ብዙ አይነት ወቀሳ የቀረባችሁን ወንድሞችና እህቶች ለዛሬው ፕሮግራም መሳካት እንደናንተ ለእኛ ትልቅ ነገር ያበረከተልን የለምና ጉልበቶቻችን ስለሆናችሁ እናመሰግናለን። ይህም ፕሮግራም ልናዘጋጅ ያሰብነው በብዙ ምክንያቶች ነው። የ1960ዎቹ የሙስሊሞች እንቅስቃሴ ማን አስታውሶ አመሰግናቸው? የ1980ዎቹ ማን አስታውሶ አመሰግናቸው? ከ2004 ጀምሮ ያለውን ሰዎች ሲያመሰግኗቸው እኛ ፕሮግራም ባዘጋጀነው መልኩ አላየንም። በመሆኑም እኛ የሂራ አባላቶች የእድሜያችን average እድሜ 19 ነው። የድምጻችን ይሰማ እንቅስቃሴ ሲጀመር አብዛኞቻችን የአራት፣ የአምስት ወይም ደግሞ የስድስተኛ ክፍል ተማሪዎች ነን። ነገሮች መለየት በምንጀምርበት የልጅነት ጊዜያችን ውስጥ ሀገሪቷ ላይ የተፈጠረው ትልቅ ነገር በልጅነታችን አእምሯችን ስለመዘገብነው ሊፋቅ የማይችል ታሪክ ነው። በሌላ አማርኛ እኛ የድምጻችን ይሰማ ትውልድ ነን። በትውልዳችን ከፍተኛ መስዋዕትነት የከፈሉትን ደግሞ ማመስገን ተገቢ ነው ብለናል። ያሰብነው ፕሮግራማችን በዚህ ምክንያት ነው። በመቀጠል ስለ ሂራ አንዳንድ ነገራቶችን ገለጻ አደርግላችኋል።
من لم يرحم لا يرحم، من لم يرحم لا يرحم، من لم
እዚህ ጋር በምስሉ የምታያቸው ነገሮች ሂራ የልማትና መረዳጃ ማህበር እንደተመሰረተ ከረመዳን በፊት ነው የተመሰረተው። ይህ መረዳጃ ማህበር ዛሬ ላይ ወደ 7 ወር ገደማ ሆኖታል። ልክ ረመዳን ከመድረሱ 10 ቀን ቀድሞ ለምን በቻልነው ነገር ሰዎችን አንረዳም በሚል እሳቤ ከተለያዩ ቦታዎች ላይ ገንዘቦችን በመሰብሰብ በሚገርም ሁኔታ በ10 ቀናት ብቻ 70,000 ብሮችን አስገኝተን ይህንን ለ70 እናቶች ያከፋፈልንበት የረመዳን የወር አስቤዛ የሸፈንበት ነገር ነው። ከዚህ በኋላ ያደረግነው ነገር ምንድን ነው? ይሄ የምታያቸው እዚህ ጋር ዚያራ በምናደርግበት ጊዜ የሙስሊም መቃብር አካባቢ ያሉ ሸራ ቤቶች ናቸው። ከዛ በኋላ ረመዳን ገባ። ረመዳን ከገባ በኋላ በታህሳስ በረመዳን ወር ላይ 13ኛው ቀን ላይ ኑ ከየቲሞች ጋር አብረን እናፍጥር የሚል እዚህ ጋር እንደምታያቸው ኡስታዝ አብዱል ፈታህ የነበሩበት፣ እነ ሼህ መሐመድ ሐሚድን የነበሩ፣ እነ ሼህ መሐመድ ፍልውሃ መስጊድ የነበሩበትን እና ኡስታዝ መሐመድ ፈረጅ የነበሩበትን ኑ ከየቲሞች ጋር አብረን እናፍጥር የሚል ፕሮግራም አሰናድተን ከ150 የቲም ልጆች ጋር ያከናወኑ ፕሮግራም ነበረ። በዚህ ፕሮግራም ላይ ከነዚህ የቲም ልጆች ጋር ከማፍጠርም በላይ ሁላችንም አንድ ላይ አፍጥረን ጥሩ የሆነ ነገር ነበረ። ከዛ ፕሮግራም ላይ የተረፉትን ነገሮች እዚህ ጋር እንደምታዩት ሙኒራ አብዱል መናን ጋዜጠኛ ሙኒራ አብዱልመናን የለቀቀችው ነው። አጋጣሚ መንገድ ላይ አግኝተናት እኛ ጦር ኃይሎች አካባቢ እያስፈጠርን ነበረ። በዚህ አጋጣሚ ያው ሙኒራ ማመስገን እንፈልጋለን። ብዙ ሰው አይቶት ነበር። ይሄንን post ሰዎች ተቀባብለውት ነበረ። የነበረው ነገር የመሸበትን ሰው እያስፈጠር ነው። ከዚህ በኋላ ያደረግነው ነገር ምንድን ነው? የኢድ ሲደርስ ከቲቪ አፍሪካ ጋር የሰራነው አንድ ፕሮግራም ነበር። እዚህ ጋር እንደምትመለከቱት ወደ የተለያዩ ለልጆቹ የኢድ ቀን ከፍቷቸው እንዳይውል በሚል እሳቤ ብዙ አይነት ልብሶችን፣ የተለያዩ ነገሮችን፣ ለኢድ ቀን የሚሆኑ ማቴሪያሎችን ይዘን በመሄድ ዚያራ ያደረግንበት ነገር ነበረ። የዘየርናቸው እናቶች አብዛኞቹ ከሌላ እምነት ወደ እስልምና የመጡ ናቸው እና እጅግ በጣም የነበራቸው የኖሩበት ህይወት ጥሩ የነበረ፣ ነገር ግን ዛሬ ላይ እዚህ ጋር ዝቅ ያለ ህይወት የሚኖሩት እስልምናን ብቻ ስለመረጡ ነው። እነዚህን እናቶች ደግሞ ጓደኛ የላቸውም፣ ዘመድ የላቸውም፣ ምንም አይነት ነገር የሌላቸው ነገሮች ናቸው እና እኛ ነን ያለናቸው። የሙስሊም አደራ አለብን። ያው እዚህ ጋር እንደምታዩት እያከፋፈልን ነው ይሄንን ለእናቶች ማለት ነው። እዚህ ጋር ያው እንደምታዩት ዶሮች ናቸው። ለህፃናት ደግሞ ለእነዚህ የቲም ልጆች መጽሐፍትን ያው ማንበብን እንዲለምዱ መጽሐፍትን እየሰጠንበት የነበረው ነገር ነው። ይሄ ነገር ያው ጀማው ከተጀመረ ገና በ40 ቀኑ ገደማ ማለት ነው። ከረመዳን 10 ቀን ተጀመረ። ባሉት 40 ቀናት የተከናወኑ ነገሮች ናቸው። ከዛ በኋላ የኢድን ከጨረስን በኋላ ምንድነው ማድረግ የጀመርነው? ፍቃድ ወሰድን ከመንግስት። ፍቃድ ከወሰድን በኋላ ቁጭ ብለን ማውራት ጀመርን። ምንድን ነው ከዚህ በኋላ መስራት ያለብን?
ዕለቱ ባልሳሳት ቅዳሜ ቀን ይመስለኛል። ረመዳን 2 ነው። ከዚያ በፊት ባለው ቀን እጅግ አድርገን የምንወዳቸው፣ የምናከብራቸው፣ በፊርማችን የመረጥናቸው ኮሚቴዎቻችን ወደ እስር ወርደዋል። ረመዳን ገባ፣ አንድ ቀን ተጾመ፣ ተፈጠረ። ሁለተኛው ቀን ተጾመ፣ ቅዳሜ ቀን። ያ ቀን ዝሁር ሰላት ለመስገድ ወደ አንዋር መስጊድ በርካታ ወጣቶች ይገባሉ። ሰላቱ ከተሰገደ በኋላ ተቃውሞ ይጀመራል። ወንድሞች ሳይፈቱ ከዚህ ቦታ ንቅንቅ አንልም የሚሉ ወጣቶች ከየአቅጣጫው ይመጡና በመፈክር ግቢውን ያደምቁታል፣ በተክቢራ ግቢውን ያደምቁታል። ምናልባት የአንዋር መስጂድን በወንዶች በኩል ያለውን ቦታ የምታስታውሱት አንድ ኮንቴነር አለች። ያችን ኮንቴነር እንደ መድረክ ተጠቅሞ አንድ ማንነቱን የማላውቀው ወንድማችን ፊቱን ሸፍኖ ወጣ እንዳይበተን እንዳይሄድ ሳይፈቱ አንለቅም እያለ መፈክር ይሰጣል። ተቃውሞ በጣም ከሚገባው በላይ ማድረግ የሚገባው ነገር በሙሉ አድርጎ ጨርሷል። መጨረሻ ላይ እንደ ኃላፊነት ወረቀት ጽፌ ሰጠሁት። ምክንያቱም ከውጭ በኩል ያለው አዝማሚያ ደስ የሚል ስላልነበረ እስካሁን ያደረግከው ተቃውሞ በቂ ነው፣ ነገ እንደግመዋለን፣ ዛሬ ግን ህዝቡን በትን። ልጁ ስሜታዊ ነበር፣ ወረቀቷን ጣላት። ደገም፣ አሁንም ጽፌ ሰጠሁት። ይህንን ሳረግ ቀይ ሞባይል ይዣለሁ። ሞባይሉ ይታያል ስሰጥ፣ ቁርአን በእጄ ይዣለሁ፣ ቁርአኑም ይታያል። በኋላ ልጁ አሁንም ድጋሚ ጣለው። ወዲያውኑ የአንዋር መስጊድ የወንዶች በር ሲዘጋ ወደ ውጭ ስወጣ ወጣቶች በተወሰነ መልኩ አላሁ አክበር እያሉ ከላይ የሚመጡትን ፖሊሶች ለመከላከል ሲሞክሩ አየሁ። ግን የተወረወረ ነገር አልነበረም፣ በድምፅ ብቻ ነው። ወንድሞቻችን ይፈቱ፣ የታሰሩት ይፈቱ የሚል ድምፅ ነበር የሚመጣው። በዚህ መሃል የራሳቸውን ሰው አዘጋጅተው ደግሞ የተዘጋጀ አውቶቢስ ላኩ። ያ አውቶቢስ እሳቸው ሰው እንዲመታ አደረጉ። ያኔ በር ተከፈተላቸው። ሙስሊሙን ለመደብደብ መደብደብ ጀመሩ። በሴቶች በኩል ያለውን በር ተዘጋ። ሁላችንም ወደ አንዋር መስጂድ ገባን። ቁጭ አልን። ዚክር የሚያደርገው ዚክር ያደርጋል። ረመዳን ነው። ሁለተኛው ቀን አስቡ። ቁርአን የሚቀራው ሰው ይቀራል፣ የሚጨነቀው ይጨነቃል፣ ስልክ የሚደዋወል አለ፣ በመሀል ኔትወርክ ይጠፋል ምናምን። እነኚህ ሁሉ እየሆኑ በኋላ ላይ አስር ሰላት ደረሰ። አስር አዛን ተባለ። ሼጣ መጡ። ሰላት ተሰገደ። ከተሰገደ በኋላ ሴቶች በወንዶች ታጅበው በወንዶች በር በኩል በፖሊስ እየተነዱ እንዲወጡ ተደረገ። እጅግ በጣም ሞራል የሚሰብር፣ የሚያስጠላ፣ ደስ የማይል፣ ስሜት የሚነካ ነገር በዛ ወቅት ታያላችሁ። የተደበደቡ ሴቶችን እናይ ነበር። ሂጃባቸው የጠፋባቸው ሴቶችን እናይ ነበር። የጠፋባቸው ሳይሆን የተነጠቁ። እነኚህ ሴቶች እኛ በግራና በቀኝ ቆመን ምንም ማድረግ እንደማይችል ሰው አንገታችንን አቀርቅረን እያለቀስን ሲወጡ እናያለን። ከእነዚህ ሴቶች መካከል እናቴ ነበረችበት። በኋላ ላይ ሴቶችን ጨረሱና የሚፈልጓቸውን ለብቻ አድርገው የተወሰኑትን ከሸኙ በኋላ ወንዶች እንዲወጡ ተደረገ። ወንዶች ሲወጡ ለሰው የማይገባ ዱላ እላያቸው ላይ ያርፍባቸው ነበር። የሚመቱት ምት በጣም ያሳዝን ነበር። ምናልባት በዛ ሰዓት ፊት እኔ ትንሽ አፍሪካ ቲቪ ነበረ። አብዛኛው ወንዶች እኔን ከለላ አድርገው እንዳልታይና አምልጬ እንዲሄድ ሲሸፍኑኝ ነበር። በጣም ልብ በሚነካ እነሱ እየተመቱ ለእኔ የተሰነዘረ ዱላ እነሱ ላይ እንዲያርፍ ያደርጉ ነበር። ይህ አይነት መፈቃቀር፣ ይህ አይነት መግባባት፣ ይህ አይነት ቅንጅት እንዴት መጣ? ያ መግባባት፣ ያ መፋቀር፣ ያ ቅንጅት አሁን የት ነው? በኋላ ላይ የተወሰኑ ሰዎችን እየለዩ የሄዱ ማለፍ ስጀምር እንዴ ዋናው አለ አንደኛው። በነገራችን ላይ የትግሉ ወቅት የሚፈልጉትን ሰው ዋናው ማለት ይወዳሉ። ሁሉም ዋና ነበረ። ዋናው አፍሪካ ቲቪ አለ። ሁሉም ወደ እኔ ዞሩ። አስታውሳለሁ፣ ሁዳ ካፌ የሚባል ነበር ይመስለኛል ፊት ለፊት አሁን የፈረሰው። ከሱ ፊት ለፊት ከ10 እስከ 14 የሚደርሱ ፖሊሶች ሁሉም ዱላቸው እኔ ላይ ያረፈ። ታምናላችሁ? ከዚያ በፊት ተደባድቤ ሰው ደብድቤ ደብድቦኝ አያውቅም። ድብድብ እፈራለሁ፣ መፈንከት እፈራለሁ። ቤቴ ዶሮ አላርድም። እኔ ለእናቴ አንድ ወንድ ነኝ፣ አራት ሴቶች አሉ እና ዶሮ የሚያርድላት ሰው ስለሌለ እናቴ ምን ትላለች? እኔ እኮ አምስት ሴቶች ነው የወለድኩት ትል ነበር። ዶሮ የማላርደው ደም ስለማልወድ ነው። ያን ጊዜ ለመጀመሪያ ጊዜ በሰዎች ተደበደብኩኝ። አንድ የማስታውሰውን ነገር ልንገራችሁ። አንድ ፖሊስ ሴት ናት፣ ጸይም ናት። ከእስር ከተፈታሁ በኋላ አግኝቻታለሁ። ከዛ በኋላ ጠፍታለች። እንዲህ ማተቧን እያሳየች ነበር፣ እንዲህ በዱላ ስትወቅጠኝ የነበረው። መቼም በእሷ መሀይም አስተሳሰብ ሌሎችን ክርስቲያኖች አልጠላም። ክርስቲያን ሴቶች ጓደኞች አሉኝ። ግን ይሄ እያለ ነው እንደ አንተ እስላማዊ መንግስት የምታቋቁመው ትላለች። በኋላ ላይ በጣም ተገርሜ ፈገግ ስል አረ ይስቃል አለቻቸው። እንደምታዩት ሰውነቴ ግዙፍ አረ ብድግ አረጉና ወደ መሬት ለቀቁኝ። ከዛ በኋላ ራሴን ሳትኩኝ። ይሄ የሆነው በጾም ቀን ነው። ረመዳን 2 የታሰሩ ወንድሞች ይፈቱ፣ ድምፃችን ይሰማ፣ ጥያቄያችን ይመለስ ላለ ሰው። ያ ወቅት ደግሞ ሰዎች ኢትዮጵያን የሚታደግ ሰው እገሌ ይሁን እያሉ የሚጠቁሙበት እንጂ ለራሳቸው ራሳችን እኛ መፍትሄ እናመጣለን ብለው የማያስቡበት ወቅት ነው። ያ ጊዜ ሁሉም ሰው ፈርቶ አንገቱን ያቀረቀረበት ጊዜ ነው። ያ ጊዜ ሁሉም ሰው ለሌሎች ኃላፊነቱን አስረክቦ የተኛበት ጊዜ ነው። ያ ጊዜ ሁሉም ሰው ተስፋ የቆረጠበት ጊዜ ነው። ያ ጊዜ ግን ሙስሊሙ ብቻ ተነስቶ ድምፃችን ይሰማ ብሎ ቀና ያለበትና ለዓለም መድህን ማነው ለዓለም ተምሳሌት የሚሆን የተቃውሞ መንገድ ያወሰደ ሰላማዊ የሆነ መንገድ የተጠቀመበት ጊዜ ነው። ለድምፃችን ይሰማ። እባካችሁ አንድ ጊዜ ሞቅ ያለ ሞራል። አላሁ አክበር። ይሄን ቃላት አትፈልጉትም? እስቲ አንድ ጊዜ አላሁ አክበር፣ አላሁ አክበር። ምታው ማለት ነው የተባለበት ጊዜ ነው። እንኳን ሌላው ይቅርና ጉዙም ይፈራል። ይሄ ድምፅ ትልቅ አቅም አለው። አላሁ አክበር። በዚህ በኩል ያለው ለመጣ በዚህ በኩል ያለው ይስተካከላል። እንግዲህ አንዲት ጠጠር ያልተወረወረበት፣ ማንም ያልተጎዳበት፣ ግን ደግሞ ሙስሊሙ እየተደበደበ ሰላም የተመኘበት ወቅት ነው። ይሄ ማዕከላዊ ያሉ ወንድሞችን ለማስፈታት ሙከራ የተደረገበት ጊዜ ነበር። ያ ከሆነ በኋላ በቀጥታ ራሴን እስካውቅ ድረስ ጠበቁኝ። በኪሴ ወደ 11 ሺህ ብር ይዣለሁ። ለምን መሰላቸው የያዝኩት? ሶፋ ልገዛ ነው። እቤት መጅሊስ ነበረ። እናቴ ጉልበቷን አሟት ነበረና ዝቅ ሲል እግሯን እያመማት ነው። ስለዚህ ዙሁርን ሰግጄ መሳለሚያ ጋር ቀጥሬ ያለው ሰው 11 ሺህ ብር ተብያለሁ። መኪና ቀጥሬ ያለው ልገዛ እሷን ይዣለሁ። ግን የአላህ ቀጠሮ ነውና ተይዣለሁ። በኋላ ስፈተሽ ኪሴ ውስጥ 11 ሺህ ብር ተገኘ። አንድ ፖሊስ ምን አለ? ዋናው ይሄው ብር ሲያከፋፍል እኮ ነው የያዝነው። ቀይ ሞባይል የት አለ አለ። አሀ ለካ በውስጣችን ሰው ነበረ። ቀይ ሞባይል ይዤ ነበረ። ቁርአኑ ብቻ አለ፣ ሞባይሉን ግን ደብቄው ነበረ። ይሄ ብር ሲያከፋፍል ነው ያየነው። በቃ ዋናው ነው ምናምን አለ። ቪዲዮ መቀረጽ ነበረበት ተባለ። ተቀረጸና አብዛኞቹን ወደ ሰንዳፋና ወደ ኮልፌ ሲወስዷቸው እኛ ተለይተን በሌላ መኪና ወደ አራተኛ ፖሊስ ጣቢያ ሄድን። አራተኛ ፖሊስ ጣቢያ ደግሞ የበለጠ ልብ የሚያደማ፣ የሰው ልጅ ምን ያህል ጨካኝ አውሬ መሆኑን ያየንበት ወቅት ነው። እንዴት ሰው በሰው ላይ እንዲህ ይጨክናል የምንልበት፣ ሁሉም ሰው ፍልጥ እንጨት እንዲህ ይዞ በዚህ በኩል በጣም ብዙ ፖሊስ፣ በዚህ ደግሞ እንደዚህ ፖሊስ ይሆንና ይሄ እንደ bridge ወይም ድልድይ ይደረግና በዚህ በኩል ነው የምታልፉት። አራተኛ ፖሊስ ጣቢያን ታውቁት ከሆነ እስከ ፊት ለፊት ድረስ ፖሊሶች በግራና በቀኝ ፍልጥ እንጨት ይዘው ሙስሊም ወጣቶች ሲገቡ ወገባቸውን፣ ጀርባቸውን፣ ጭንቅላታቸውን እየደበደቡ በቃ ላይ መትረፍ እንደማልችል ነበር ያሰብኩት። እንዴት ነው ሰው እንደዚህ በሰው ላይ እንደዚህ አውሬ ሆኖ የሚወረውረው? እኔ እርግጠኛ ነኝ የፖለቲካው ትዕዛዝ ብቻ አይደለም ይሄንን ያደረጋቸው፣ ሌላ ድብቅ አጀንዳ ስላላቸው ነው። ደስ እያላቸው ነው የሚመቱት። እየተመታ ሰውየው ወድቆ ሲሰቃይ የሚስቁ የሚዝናኑ አውሬ የሆኑ ሰዎችን ያየሁበት ወቅት ነው ያ አራተኛ ፖሊስ ጣቢያ። ያ እንጨት ሰው የሚሰብር ነው፣ ግን ሰዎች ላይ ራሱ እንጨቱ ሲሰበር አይቻለሁ። ሰው የሚሰብረው እንጨት ራሱ ሰዎች ላይ እየተሰበረ ይወድቃል። እንግዲህ አላህ ያመጣውን ያምጣ። ቆም ያለው እንደዚህ አንድ ፖሊስ ይዞኛል። ይሄ ልጅ ልዩ ነው አለ። ጋዜጠኛ ነው ተብሏል አሉ። እንግዲህ ልዩ ነው፣ ሁላችሁን አቁሙ ተባለ። ኦ አላህ ለእኔ ብሎ ያመጣው ነገር ነው። ለእኔ ብሎ በቆመው ዱላ ጥቂት ሰዎች ሳይመቱ አብረው አለፉ። አስታውሳለሁ። እንዲህ ቀጥ ብሎ የወደቀ ልጅ አውቃለሁ። እንዲህ ቀጥታ ከጭንቅላቱና ከእግሩ ተይዞ አይታጠፍም። እኔ ይሄ ልጅ ይሞት ይዳን አላውቅም። አሁን ለደቂቃ እንድታስቡ የምፈልገው በዚህ ትግል ሕይወታቸውን ያጡ ወንድሞች፣ በዚህ ትግል ደማቸው የፈሰሱ ወንድሞች እንድታስቧቸው ጥቂት ደቂቃ እስቲ ጸጥ ብለን እናስባቸው። ከልብ የምንመኝላቸውን ጀነትን ዱዓ እናድርግላቸው፣ አላህ እንዲሰጣቸው
ዱዓ እናድርግላቸው፣ አላህ እንዲሰጣቸው።
ውጭ ላይ እንደዚህ ከሆነ ከዛ ቀደም ብሎ የገቡት በፊርማቸው የመረጥናቸው ወንድሞቻችን እንዴት እየሆኑ እንደሆነ ደግሞ አስቡት። የእነሱን ስቃይ ደግሞ አስቡት። ዛሬ ላይ ይሄንን ስቃያቸውን፣ ይሄንን ሞታቸውን፣ ይሄንን ትግላቸውን የሚያስቡ በእድሜ ትንሽ ግን በልብ ትልቅ የሆኑ ወጣቶችን ስላየን የሂራ ጀማዎችን እጅግ አርጌ ላመሰግን እወዳለሁ። እባካችሁ አሁንም በተክቢር አላሁ አክበር። እውነት ልባችሁ ትልቅ ነው። ያሰባችሁት ደረጃ ላይ አላህ ያድርሳችሁ። ዛሬ ላይ በዚህ ትግል ውስጥ ከትንሿ ጀምሮ እስከ ትልቁ አስተዋጽኦ ያደረጉት ወንድሞች እህቶች የሚመሰገኑበት ቀን ነው። ክበሩልን፣ እናመሰግናለን። አላህ ይስጥልን። አላህ ያሰባችሁትን በሙሉ ይሙላላችሁ። በኋላ ላይ ሌሎች ከዚህ ቀጥሎ ያለውን ነገሮች እኔ በአካል ተገኝቼ ያየኋቸውን ነገሮች እየተረኩላችሁ ፕሮግራሙን እናስኬዳለን። ዛሬ ግን እነኚህ ሰዎች ሊመሰገኑ ስለሆነ ደስ ብሎኛል። ደስ አላላችሁ? ደስታችሁን አሁንም በተክቢራ ግለጹ። ተክቢሯ ትዝታ ስለሆነች ነው። አላሁ አክበር፣ አላሁ አክበር። ዛሬ የደስታ ቀን ነው፣ አናለቅስም።